ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በድጋሚ በአዲስ ስራ ተገናኝተናል። ዛሬ እንቅልፍ የምንተኛበት አቅጣጫ ጥቅሙና ጉዳቱ እንመለከታለን። እስከ ፕሮግራሜ መጨረሻ ድረስ አብራችሁን ቆዩ። በመጀመሪያ የምንመለከተው በጀርባ የመተኛት ጥቅሙን እንመለከታለን። በጀርባ መተኛት ትራስ አከርካሪን የመደገፍ ስራውን በትክክል እንዲወጣ ይረዳዋል። በትክክለኛው ዓለም ሁሉም ሰው ትራስ ሳይጠቀም በጀርባው መተኛት ይፈልጋል። ይህ አቅጣጫ አንገታችን ነፃ አቅጣጫ ላይ እንዲሆን ይረዳዋል። ከመጠን በላይ ብዙ ትራስ መጠቀም ደግሞ የአተነፋፈስ ስርዓትን አስቸጋሪ ያደርጋል እና በጀርባ መተኛት ውበትን ከመጠበቅ አንጻር ይመከራል። ምክንያቱ ደግሞ ምንድነው? ሌሊቱን ሙሉ ፊታችን ንጹህ አየር እንዲያገኝ ይረዳል። እንዲሁም ደግሞ የተጠቀምነው የውበት መጠቀሚያ ወይም ኮስሞቲክስ በትራስ እንዳይጠረግ ከማድረጉም በተጨማሪ የፊት መሸብሸብን ወይም መጨማደድን ይቀንሳል። አሁን ደግሞ በጀርባ መተኛት ጉዳቱን እንመለከታለን። ማንኮራፋትና የእንቅልፍ እጦት በጀርባ ተንጋሎ ከመተኛት አቅጣጫ ጋር ይያያዛል። በነገራችን ላይ በጀርባ መተኛት ከእንቅልፍ እጦት ጋር በቅርበት የተገናኘ ነው። ለዚህ ነው ዶክተሮች በጎን አቅጣጫ በኩል መተኛት እንደ መፍትሄ የሚመክሩት ማለት ነው። እና በጀርባችን በምንተኛበት ወቅት የመሬት ስበት ኃይል የምላሳችን ስር ወደ አየር ቧንቧ አቅጣጫ እንዲታጠፍ ያስገድደዋል። ይሄ ደግሞ ስርዓተ አተነፋፈስ በማስተጓጎል ሌሎችን እንቅልፍ የሚነሳ አስቀያሚ ማንኮራፋት እንዲፈጠር ያደርጋል። ጥሩ እንቅልፍ የሚተኙና ጥሩ ያልሆነ እንቅልፍ የሚተኙ ሰዎችን በማነጻጸር አንድ የተደረገ ጥናት እንደሚያሳየው ጥሩ ያልሆነ እንቅልፍ የሚተኙ ሰዎች አብዛኛውን ጊዜ የመኝታ ጊዜ የሚያሳልፉት በጀርባቸው እንደሆነ ተረጋግጧል። ስለዚህ አስቸጋሪ ጎኑ ይሄ ነው ማለት ነው። በቀጣይ ደግሞ የምንመለከተው ሁለተኛው በጎን መተኛት ነው። መጀመሪያ ጥቅሙን እንመለከታለን። በጎን የሚተኙ ሰዎች እግራቸውን እጥፍጥፍ አድርገው የሚተኙና እግራቸውን ዘርግተው የሚተኙ ሰዎች አብዛኛው ማህበረሰብ በጎን በኩል እንደሚተኛ ሪፖርት ተደርጓል። በእርግዝና ወቅት በግራ በኩል እንዲተኙ ዶክተሮች ይመክራሉ። ምክንያቱ ደግሞ ወደ ልብ ያለውን የደም ፍሰት ስለሚጠቅም ነው። በጀርባ በኩል መተኛት የታችኛው ጀርባ ላይ ግፊት ይፈጥራል። ስለዚህ ጥቅሙ የደም ፍሰት ወደ ልብ የሚሄደው የደም ፍሰት ጥሩ እንዲሆን ስለሚያደርግ ነው ማለት ነው በጎን መተኛት። ታዲያስ ጉዳቱ ምንድን ነው የሚለውን ደግሞ እንመልከት። በተመሳሳይ ሁኔታ በግራ ጎን በኩል መተኛት ሆድና ሳምባ ላይ ጫና እንዲፈጠር ያደርጋል። ሁሉም በጎናቸው የሚተኙ ሰዎች የእጅ መደንዘዝ ሊያጋጥማቸው ይችላል። ጭንቅላትን እጅ ላይ አስደግፎ መተኛት የተለመደ አቅጣጫ ነው። ነገር ግን ጡንቻና ነርቭ ላይ ተጨማሪ ጉዳት ያስከትላል። ስለዚህ ጭንቅላታችንን በአንድ እጅ ላይ ማሳረፍ የደም ፍሰትን ይከለክላል። በተጨማሪም ደግሞ ነርቭን ወደ ታች ይጫናል። ሶስተኛ የምንመለከተው በሆድ መተኛት ነው። ጥቅሙን ስንመለከት በሆድ በኩል መተኛት ማንኮራፋትና የእንቅልፍ ችግርን ያስቀራል። ነገር ግን በጣም ጥሩ የሚባለው ጎኑ በሌሊት ሰዓት ቦርጭን ወደ ውስጥ እንዲገባ ያደርጋል። አሁን ደግሞ ጉዳቱን እንመለከታለን። በሆድ በኩል መተኛት በአብዛኛው እንደሚታወቀው በጣም አስቀያሚ የሚባል የአተኛኘት አቅጣጫ ነው። የአከርካሪ የተፈጥሮ መንጋደድን በማዛባት ቀጥ እንዲል ያደርገዋል። ይሄ የታችኛው ጀርባ ህመምን ያስከትላል። ሌሊቱን ሙሉ ጭንቅላታችን ወደ አንድ አቅጣጫ አድርገን መተኛት የአንገት ህመምን ያስከትላል። ይሄ የአተኛኘት አቅጣጫ ምርጫችሁ ከሆነ ማድረግ ያለባችሁ ትራስ በመጠቀም ሰውነትን በተለያየ አቅጣጫ ሰውነትን መተኛት ማስለመድ ያስፈልጋል። አሁን በአጠቃላይ እንቅልፍ ስንተኛ የምንጠቀመውን ሶስት አቅጣጫ ተመልክተናል። ሶስቱም ጥቅምና ጉዳት አለው። ስለዚህ የትኛው የተሻለ ነው የሚለውን ለመወሰን ይረዳናል ማለት ነው። ሁሉም አቅጣጫ መቀያየር መልካም የሚሆንበት ጊዜ አለ።
ውድ የቻናሌ ቤተሰቦች፣ እስከ ፕሮግራም የመጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። ስራዬን እንደወደዳችሁት እንዳቅዳሙ like የሚለውን button ተጫኑ። ሀሳብ አስተያየታችሁን comment ላይ ብታስቀምጡ ደስ ይለኛል። አዲስ አድማጮች ደግሞ subscribe በማድረግ የቻናሌ ቤተሰብ እንዲሆኑ ጋብዛለሁኝ። እንዲሁም የደውሉ ምልክት በመጫን ደግሞ ሁሌ የምሰራው ስራ እንዲደርሶት ያድርጉ። አብራችሁኝ በመሆን ለምታበረታቱኝ በጣም አመሰግናለሁኝ። በቀጣይ በአዲስ ስራ እንገናኛለን። እስከዛው በያላችሁበት ሰላም ሁኑልኝ። ቻው ቻው።